ፈድሉል ጁሙዓ ከዚህ ጋር አያይዘው የጁሙዓ ክብርና ደረጃን በተመለከተ የመጡትን ሐዲስም ይዘክራል። روى الإمام أحمد عن أوس بن أوس الثقفي ኢማሙ አህመድ አውስ ብን አውስ الثقفي ከተባሉ ሰሃቢ የመጣውን ሐዲስ በማቅረብ ምን አሉ? قال سمعت رسول الله صلى الله عليه وسلم يقول من غسل واغتسل يوم الجمعة وبكر وابتكر ومشى ولم يركب ودنا من الإمام واستمع ولم يلغو كان له بكل خطوة أجر سنة صيامها وقيامها የሚል ሐዲስ ሰምቻለሁኝ አሉ። ምንድነው من غسل واغتسل? በቀዳሚው ሐዲስ እንደተጠቀሰው من غسل رأسه وجسده ብሎ ተፈስሯል። ራሱን እንደገና ሌላ ሙሉ ሰውነቱን የታጠበ። ወግተሰለ ማለት የመጀመሪያ من غسل ራስ እንግዲህ ብዙ ጊዜ ጠጉር ስላለው ውስጥ ቆሻሻ ይገባና ጠጉሩ ስር ላቡ ጋር ተያይዞ በቀላሉ አይለቅም። ያን ነገር በደንብ ፍትግ አድርጎ ቆሻሻ ውስጥ የሚወጣ ድረስ ያጠበ። ወግተሰለ ከዛ በኋላ በቅየተል ጀሰዲን የተረፈውን ሰውነቱንም አዳርሶ እስተግሩ ድረስ ቆሻሻውን ያወረደ ይላል ማለት ነው። ወይም በሌላው ተፍሲር መን ገሰለ ማለት ባለቤት ካለው በዛ ቀን ግንኙነት አድርጎ እሷም እንድትታጠብ አድርጎ ራሱም የታጠበ በሚልም ተፈስሯል ማለት ነው። አጠቃላይ ቤተሰቡ እንዲሳተፍ ማለት ነው። እና መን ገሰለ ወግተሰለ የውመል ጁሙዓ ወበከረ ወብተከር እንደገና ደግሞ አርፍዶ ሳይሆን ቀደም ብሎ ወጥቶ ለጁሙዓው ብቻ ሳይሆን የጁሙዓ ቀን ሙሉ በሙሉ ደረጃው ከፍ ያለ ነው። እንዳመጣጡ ደረጃው ይቀዳደማል ማለት ነው። እና ቀድሞ አበክሮ የገባ ሰው ወደ መስጂድ እሱም ደግሞ የበለጠ ደረጃ ያገኛል ማለት ነው። ወመሻ ወለም ይርከብ እንደገና ደግሞ መስጂዱ ቅርብ ከሆነ ማዕቁል ከሆነ በእግር የሚደረስ ከሆነ ከመጋለብ በእግሩ መሄድም ይመረጣል ማለት ነው። የማይደረስ ከሆነ ግን ያው ለዶሩራ አላህ የሚችለውና የሚታዘዘው የሚያዘውና ምንም ችግር የለውም ማለት ነው። የሚችል ሰው ግን የተወሰነ ቅርበት ላይ ከሆነ በእግሩ መሄዱ ይመረጣል ማለት ነው። ወደና ሚነል ኢማም እንደገና ሲቀመጥ ደግሞ ኢማሙ በተቻለ መጠን ወደ ኢማሙ ጠጋ ብሎ መቀመጥም ደረጃው ከፍ ያለ ነው። አንዳንድ ሰው ያለማወቅ ማልዳ ይመጣና አኺር እንትና ይቀመጣል ማለት ነው። መጨረሻ ግድግዳዋ ላይ በሩ አጠገብ ቁጭ ይልና ሌላ ሁሉ አርፍዶ የመጣው ሰው መስጂድ ውስጥ የሚሞላ እንዳውም መጨረሻ አልሞላለ ሲል ኢቃም ሲባል ሄዶ እዛ ይጠጋል ማለት ነው። የመጀመሪያ የመጣው እሱ ነው። የጀህል ነገር ተመልከቱ። እንዳመጣጡ ግን ኢማሙ አጠገብ ነው መሆን ያለበት። ሰፈል አወል በቀኝ በኩል ይመረጣል ከተቻለ ማለት ነው። እነዚህን ሁሉ አዳቦች እንግዲህ ያሟላ ሰው ደረጃው እየቀደመ ይሄዳል ከሌሎቹ ማለት ነው። አንድ መስጂድ ነው፣ ሰዎች ግን ባመጣጣቸው ባቀማመጣቸው ደረጃቸው ይበላለጣል ማለት ነው። እና ወደና ሚነል ኢማሚ ወደ ኢማሙ የቀረበና ወስተማዓ ከልቡ ኹጥባውን ያዳመጠ ወለም የልጉ እና ወለም የንሸጊል ማለት ነው። ኹጥባ በሚደረግበት ጊዜ በሌላ ነገር ያልተዘናጋ። በተለይ በአሁኑ ጊዜ ሰዎች ያው ጀዋል እየኮረኮሩ ነው። ዝም ብሎ ኹጥባው ምንድነው ዛሬ ተፈጠው ይባላል አይሰሙም ብዙዎቹ ማለት ነው። ይሄ በጣም ኸጠር ነው። ስለዚህ ወላ ጨርቅን ማስተካከል ማከክ ምናምን አያስፈልግም። በሙሉ ስሜት ኹጥባውን መከታተል አለብህ ማለት ነው ይሄን አጅር ለማግኘት። ይህንን ሁሉ አዳቦች ጠብቆ በሚገባ ሰግዶ ተሳትፎ ከወጣ ካነ ለሁ ቢኩል ኹጥወቲን አጅሩ ሰና፣ በእያንዳንዱ እርምጃ ከቤትህ ተነስተህ እዛ እስከምትደርስ ተመልሰህም እስከምትሄድ በእያንዳንዱ እርምጃ የአመት ያህል ዒባዳ አጅር ይጻፍልሃል። ሲያሙሃ ወቂያሙሃ የአመት ዒባዳ ሳታቋርጥ ቀኑን ሁሉ ጡመህ ሌሊቱን ሁሉ ቁመህ የምታገኘውን ያህል ታገኛለህ በአንድ ጁሙዓ ብቻ ማለት ነው። ሱብሃንአላህ። ይሄ ሁሉ እንግዲህ ባለማወቅ በስንፍና ሰዎች ዝም ብሎ ቁጭ ብለው ወሬ እየፈጩ ያመልጣቸዋል፣ ሐታ መስጂድ የመጡ ሳይቀሩ ማለት ነው። وهذا الحديث له طرق والفاظ እና ይህ ሐዲስ በብዙ የተለያየ አቅጣጫ ከተለያየ ሱሐባ መጥቷል ማለት ነው። وقد أخرجه أهل السنن الأربعة وحسنه الترمذي የሱነኑ አርባዓ ዘጋቢዎች ሁሉም ዘግበውታል፣ የተስማሙበት ሐዲስ ነው። ትርሚዚ ደግሞ ሰነዱን አወድሰውታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሰማነው አላህ ተጠቃሚ አድርገን እንደዚሁም share በማድረግ ላልደረሳቸው እንድታዳርሱ እንድታስታውሱ ከወዲሁ እኔም አስታውሳችኋለሁ። እንግዲህ ይህን የመሰለ አጅር ለማግኘት በእርግጥ ጁምዓ ቀን ትሩፋቶች በጣም ብዙ ናቸው። ከነዚህ መካከል የተወሰነውን ከደርስ መካከል ተቀንጭቦ የቀረበላችሁ ነው።
ይህን አጅር ለማግኘት እንግዲህ እንዳዳመጥ ነው በየአንዳንዱ እርምጃ የአንድ ዓመት አጅር፣ ቀኑን ሲጾም እንደዋለ ሌሊቱን ሲሰግድ እንዳደረ። ይህን አጅር ለማግኘት መስፈርቱ ምንድን ነው? ፈዲለተ ሸህ እንግዲህ መለስ ብላችሁ ከሀዲሱ ማግኘት ትችላላችሁ። ኢንሻአላህ እንግዲህ ቢያንስ ጁማ በመጣ ቁጥር ይህን ሀዲስ ተግባራዊ በማድረግና አጅር እንድናገኝ ከአላህ ስብሓነሁ ወተዓላ ተስፋ በማድረግ እንግዲህ ሁላችንም ልንሳተፍ ይገባል። ምናልባት እድሜ መርዘሙ ሳይሆን የሰው ልጅ ዋናው በእንደነዚህ አይነት ሀዲሶች ትላልቅ አጅር ለማግኘት የሰው ልጅ መጣር እንዳለበት። እንደምታዩት እንግዲህ አንድ ሰው ከቤቱ እስከ መስጂድ ምናልባት 100 እርምጃ ወይ 1000 እርምጃ ወይ 5000 10,000 ሊራመድ ይችላል ጁማ ቀን ሊሰግድ በሚሄድበት ሰዓት። ይህ ማለት እንግዲህ በእያንዳንዱ እርምጃ አንድ ዓመት ቀኑን ሲጾም እንደዋለ ሌሊቱን ሲሰግድ እንዳደረ አጅር ካገኘ ይህ ሰውዬ ከቤቱ እስከ መስጂድ ድረስ ምን ያህል ጉዞ ያደርጋል፣ ምን ያህል አጅር ያገኛል የሚለውን ነው እንግዲህ ልብ ብለን ማስተዋል የሚገባን ማለት ነው። ኢንሻአላህ ሀዲሱን መስፈርቱ ምንድን ነው ከኔ የሚጠበቀው የሚለውን ነገር አስተውለን በዛ በሀዲሱ መሰረት ተግባራዊ ልናደርግ ይገባናል። ኢንሻአላህ እንግዲህ በሰማነው አላህ ተጠቃሚ አድርገን። እንግዲህ ወንድሞች ይሄን ደርስ share በማድረግ ላልደረሳቸው እንድታደርሱ ከወዲሁ አስታውሳለሁ። በሰማነው አላህ ተጠቃሚ አድርገን እንደዚሁም ፈዲለተ ሼህ ሌሎቹ መሻይኾቻችንን አላህ ይጠብቅልን እያልኩኝ ዑለማዎቻችንን እንግዲህ የእውቀት ባላባቶችን በህይወት እያሉ ልንጠቀምባቸው ይገባል። ካለፉ በኋላ ማልቀሱ እንደዚህ ነበሩ እንደዛ ነበሩ ማለት ትርጉም የለውም። በትላልቅ መሻይኾች እንደውም ብዙ ኡስታዞች አሉ። ጠጋ ብለን እውቀትን ልንማር ይገባል። ብዙ ነገሮችን ልንጠቀም እንችላለን። እነሱ ካላስተማሩን እኛ እውቀትን ልናገኝ አንችልም። ስለዚህ ሁላችሁም የቀጥታ ስርጭት በሚኖርበት ሰዓት ላይ ተገኝታችሁ ደርሱን፣ እንደዚሁም በኦዲዮ በዋትሳፕ የሚተላለፉትን እንድትከታተሉ ከወዲሁ አስታውሳለሁኝ። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።